ማረን። የእኛ ሰፈር የ50 ብር ቃሪያ አቤት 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 አቤት።
ቼን ያረከው።
በ normal ፊት ገባው። ግፍት የለንም። ማክስ አድርጌ የገባው ሰው አሸባሪ መስሎት ነቅሎ እየወጣ ነው።
ስመኝ ገብሩ።
ስመኝሽ አሃ አስታወስኳት አስታወስኳት ይቺን ልጅ ሰው ስታቅፍ ዘርግታ እጅ።
ሌላ ስራ ሌላ ነገር ቢሞክሩ ነው የሚሻለው።
በቤትህ ከቤት ውስጥ መገልገያ እቃዎች የቱን አብልጣ ትወዳለህ? አልጋ።
Bombastic side eye.
በዓለጌ ነውራም በዓለጌ።
አላገባው።
ልጃገረድ ነኝ ልጃገረድ ነኝ ወይ?
ኧረ በስመ አብ።
ሰላም ጤና ይስጥልኝ ውድ ውድ የአብሬሌዎች ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮ ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያለብን ነገሮች ላይ አስተያየት እንሰጣለን። የእናንተ አስተያየት እንዳይለየን። የሚያስተምሩ ነገሮች ከተገኙ እንማማራለን። ወቅታዊ ጉዳዮችንም እናነሳሳለን። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ አመሰግናለሁ። ሁሌም እንደምላችሁ like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት። Like አድርጉ። እንዲሁም ለቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም የቻናል member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 573 comment አለ። እስቲ ማን ይሆን አሸናፊ? ኃይሌ ታሪኩ አድማሱ ብሏል። ፊልሙ ላይ ደግሞ አእምሮ በትክክል ተመልሷል። ኃይሌ ኢንስታግራም ላይ አናግረኝና ሽልማትን ውሰድ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ላታመልጭኝ አታሩጭኝ አለች። 127 ቴሌ ብር።
እንካ የለም በላቸው። ቻርጅ ሊያስቀምጡት ነው በላቸው። የስ የለም።
ይቻላል እንዴ? የባለፈው ሰውዬ ስልኩን ወርውሯል። አንተ ከሱ ትሻላለህ። የለም ታስብላለህ። ኧረ ቴሌ ብሮች ኧረ አራዝሙልን ወይ ደግሞ ተፋቱን። እንዲህ ህዝቡን አስጨለላችሁት። አንዳንዴ እኮ ምህረት ምናምን ያስፈልጋል። የሆነ ከሆነ መጠን በታች ከሆነ በቃ ይህ አልፈናችኋል ምናምን ብትሉን አሪፍ ነው። ምን ትላላችሁ? ገንዘብ ያበደርከውን ልጅ ምግብ ሲበላ ስታገኘው አፈር ብላ የኔን ሳትመልስ። ይህ ቴሌ ብር ነበር። በሆድማ አትምጣ ተዋ።
ተማረን የእኛ ሰፈር የ50 ብር ቃሪያ አቤት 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 አቤት።
50 ብር?
ኪራላይሶ ኪራላይሶ ኪራላይሶ። ኧረ ማረን ጌታዬ፣ ኧረ ማረን።
ኧረ
የ50 ብር ቃሪያ ይሄ በስመ አብ በስመ አብ በስመ አብ። ወዴት እየሄድን ነው?
ቼን ያረከው?
ኧረ ማረን። አቤት አቤት አቤት። የእኛ ሰፈር ጉድ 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 ጉድ።
የት ሰፈር ነው በእናትህ? ቃሪያ አራት ፍሬ 50 ብር። ወዴት እየሄድን ነው ግን guys? ቤተሰቦች 1 ኪሎ ስጋ ገዝቼ እቤት ስመጣ የሚያደርጉልኝ አቀባበል።
ወንድሜ ፍቅርህንማ ዓለሜ ተስፋህንማ ባንጀቴ በልቤ አኑሬ።
አስቡት፣ 1 ኪሎ ስጋ ለዚህ ሁሉ ቤተሰብ እንደዚህ ካስደሰተ በቃ ምን ያህል እንደቸገረን በዚህ ነው የምናውቀው።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክራቱን።
ይገባላል። ብታጸዳ ነው ይሻል። እቃውን እጠብ ወጡን ስርት አይታ ልጀታ ሌላ ታሪክ። እቺ ሴት ወንድማችን ነች።
ዳጊ።
ወዬ።
ለምን እንዳቆላመጠችው ገብቶታል። ኪሱን ገለበጠው። የለኝም አለችው። እሺ ለምን እንደምንፈላለግ ተግባብተናል ነው ጨዋታው። ቻምፕ።
ቆይ ግን እናንተ እንዴት በወንድ ትጣላላችሁ? እና አቶ ሽመልስ የኔ ብቻ እንደሆኑ እያወቀች ልጠብሳችሁ ስትሞክር ዝም ልላት ነው? ኧረ እባክህ ትሰሚያለሽ? ሲጀመር እሳቸው እኔን ነው እንጂ የሚፈልጉት አንቺን አይደለም። እሺ እሳቸው የኔ ብቻ ናቸው፣ የኔ ብቻ። ኧረ እባክሽ እሱን እናያለና እናያለን። እሺ የእሷ ሲሆን አንቺ እንዴት በሽማግሌ ከእሷ ጋር ትጣያለሽ? ለምን አልጣላም? እናትሽ እኮ ነች። አሁን ካየነው ጭውውት ምን ተማርን? አያችሁ፣ እናትና ልጅ ሽማግሌ date የሚያደርጉ ከሆነ እንደዚህ አይነት ግጭት በቤተሰብ ውስጥ ይፈጠራል። ስለዚህ እባካችሁ ልጆች እኩዮቻችሁን date በማድረግ እኩዮቻቸውን ለእናቶቻችሁ ተውላቸው።
ስኳር ፍለጋ ትላለህ ከእናት ጋር ጸብ ሻምፕ ማታመጣብን ጉድ የለም። ይመችህ ብቻ ጠፍተሃል። መልካም ስራ ለራስ ነው።
እሺ family፣ ዛሬ ደግሞ ረመዳንን በማስመልከት አንድ ሱቅ ሄደን የሁሉንም ሰው ዱቤ ማለት እዳቸውን እንከፍላለን። ተከተሉኝ። እሺ family፣ ያው ደርሰናል። ባለ ሱቅ እስቲ የዱቤ ደብተር ውስጥ የዱቤ አለ፣ የዱቤ ይኸው የዱቤ የሁሉም ነው፣ ሁሉም ነው የዱቤ።
ከፈለላቸው። ሌላ ታሪክ ያህዋን።
አመት ሞላኝ እና father ከ14 አመት በፊት ነው የጠፋው። ናፈቀኝ፣ please አፋልጉኝ። حبيبي ወደ VAR መመለስ አለብን። አንተ ኦፍሳይድ ነው የመጣኸው። እናቱ ከማን يمكن download አድርጋህ ሊሆን ይችላል። አላቅም والله እኔ አይገባኝም። ቀን 1 ሰዓት ነው የምተኛው፣ ግን የሚበቃኝ አይመስለኝም። እንዴት የሚበቃኝ አይመስለኝ? አንተ ስልክ ነህ፣ በቻርጅ ነው የምትሰራው። 1 ሰዓት هذا የዩኒቨርሲቲ class مو እንቅልፍ። እኔ 12 ሰዓት እየተኛው ይበቃኛል አይበቃኝም እያልኩ ነው። انت 1 ሰዓት በቀን مجنون። መኪና ለመግዛት ሄጄ በ250 هذا ስልክ ቁጥር ነው መሰለኝ፣ ደውላቸው ولا account ነው ولا هذا ዋጋ ከሆነ مشكلة هذا يا ኑሮ። እንደዚህ ለምንድን ነው ቶሎ የምትወጀዩ? انت ቀነስኒሳ ولا ለምንድን ነው እንደዚህ የምትሮጪው? يعني እኔ ድሮ ብር ሰበስብና መኪና እገዛለሁ ብዬ ነበር። كده ብሩን ሰብስቤ رحت በዚህ ዋጋ يعني ባጃጅ ነው የምትገዛ አሉኝ። طيب ባጃጅ ለመግዛት ያሰበስ ሳይክል ነው የሚሰጠው።
ብራችንማ ተውት። መግዛት የምታስበው ነገር ቶሎ መግዛት ነው ያለብህ እንጂ ትንሽ ምናምን ከዘገየ በንጋታው ሌላ ታሪክ ገብቷል። ቀን በቆጠረ ቁጥር ሌላ ታሪክ ይገባላል። መቼም አገዛም።
ውሃ ለመክፈል ሄጄ 7420 አሉኝ። አንተ ሲዘንብም ያስከፍሉሃል ولا አባይ ግድብ ባንተ ሂሳብ ነው የሚሞላው? ሁሌም ውሃ እናንተ ቤት አለ? ለእኑ እኛ ቤት በወር አንዴ ነው ውሃ የሚመጣው። ከአኑ ደሞዝ ደሞዝ መሰለኝ። ያ ውሃ ልማት ችግር አለ። لا تقول لي አባይ ግድብ እየተሞላ ነው። تعال መጀመሪያ የእኛ ቤት በርሚል ሙላ። Mother ከእንቅልፍ እየጮኸች ነው የምታስነሳኝ። የሆነ ነገር በላት ለ mother። የዚህ ዘመን ልጆች እንቱ ከወላጅ አትፈሩም። እኛ ወላጅ እኮ horror ነበር። አባቴ undertaker ነበር። እሱ ካወራ እሱ ከተነሳ ከእንቅልፍ ማንም አይተኛም ቤት ውስጥ። አንዳንድ መጥቶ በውሃ ዝም ብሎ ይደፋብን ብለህ ነው የምትነሳው። የሰመጥክ መስሎ ስፖንጅ ቦብ ሞ ሰው አንተ mother እየጮኸች እየጮኸች ብቻ هذا ችግር والله። እኛ እኮ ጠፍተን ከተገኘን እንመታለን። انت مجنون። ግን ችግሩ እኮ ከልጁ አይደለም፣ لا ከወላጅ ነው። አሁን ያለው ወላጅ fake ወላጅ፣ made in China ወላጅ፣ لأنه made in ኢትዮጵያ ወላጅ لا لا አትችልም። እንኳን ለመመለስ ዝም ካልክ ራሱ ትመታለህ፣ ትመታለህ፣ ትመታለህ። አሁን ያለው ወላጅ የሆነ ቀን رحت ሰማሁ baby don't do that ትለዋለች። ማን ነው don't do that? እኔ ማለት ጀመርኩ። Don't do that هذا ስም ነው بالله። Mother ን በ prime ዋ ብታያት حتقول አንደርቴከር هذا ولا ጆን ሲና ምንድን ነው ቤታቸው WWE ነው የሚሰራው። ችግሩ ከወላጅ ነው ከልጅ አይደለም።
ያስማማኛል። የሆነ ነገር ስትል እዛው በነጠላ ጫማ ምናምን ትመታለህ። Father አንደርቴከር ተመችቶኛል። ወላጆችማ ልጆቻችን ያው በደንብ እኔም ወላጅ ነኝ። ልጄን በስርዓት baby don't do that አለ ሽጧ ሽጧ ማድረግ ካለብህ ታደርጋለህ፣ ግድ ነው። አረ ምን ትላላችሁ እናንተ? እስቲ comment ላይ። አሞሪና አርቴታ።
ስንት ዓመትሽ ነው?
24።
እና 24 ዓመት ሙሉ ወንድ አታውቂ?
አይ አውቃለሁ። Classmate ኦች ያሉ፣ ጎረቤት፣ አባዬ አለ።
እና ለሽንት ብቻ ነው የተጠቀምሽበት?
ምን አልክ?
ወዲህ ነው፣ ወዲህ ነው፣ ወዲህ ነው።
ትሰሩት አይደል እንዴ? Deep fake ሌላ ታሪክ ማለት ይሄ ነው። አጨብጭበናል ይላል አርሴ ፕሪሚየር ሊግ እኔን።
ዘንድሮ አታፍርም እኮ ይሄን ጫማ ሻወር ቤት ደግሞ በካልሲ አድርገህ ትዞር ይሆናል እኮ አታፍርም።
አረ እየሄድሽ እየሄድሽ የምር እየሄድሽ መቼም አልጥለውም። እስከ ዛሬ እንዳደርጋለሽ እኔ ይሄንን ነው እያደረክ ያለሁት።
አንቺ ግን ከሽንት ጨርቅ በላይ የሚደረገውን ቲሸርት ገና የድሮ የቀረ ይኸው እስካሁን እያደረጋችሁት ነው እናንተ። ቆይ እኔ የምለው ማን ነው ግን እንደዚህ ሁለት እግራችሁን ይዞላችሁ እነዛ ሶስት ቁልፎች የሚቆልፍላችሁ? እኔ እሱ ነው ጥያቄ። የምር እየሄዳችሁ ግን እንዴት ነው የሚመቻችሁ? አላውቅም። እኔ ቆላፊውን ግን ማወቅ እንፈልጋለን። ይሄ ቁልፍ የሆነ ጉዳይ ነው።
ማርያምን ገና ልጅቷን ሳያት እንዴ ምን አይነት ልብስ ነው የለበሰችው እያልኩ ነበር። Baby ትዝ አለኝ ዳይፐር ስቀይርለት ለእሷ ማነው የሚያደርግላት? ነባ የተመታ ጥያቄ ነው የሆነብን። መልስ እንፈልጋለን። ለማንኛውም እንቅልፍ የሚወደውን ጓደኛችሁ mention ሚኮ።
አዲሱ ጥበቃ አንተ ነህ?
አዎ እኔ ነኝ።
እባክህ እባክህ ሌባ ሌባ በደንብ
ሌባ የሚባል ነገር እኔ ጋ የለም።
ሌሎቹ ጥበቆች ማለት ነው እንቅልፍ ሲወስዳቸው ነው የተዘረፉት። እንዳተኛ አንተ።
አዳምጠኝ። ይኸውልህ እንቅልፍ ጉዳይ 24 ቀን ሙሉ አልተኛም። ምናልባት 25ኛ ቀን ሲደክመኝ እናቴ ቤት ሄጄ ላርፍ እችላለሁ። ሌላው ችግር የለብኝም።
እሱ ችግር የለም። ይኸውልህ
ደፋርና ጭስ መውጫ ያጡም ይባላል። በእኔ በኩል ፈስ አታመልጥም። ፈስ።
በጣም ጎበዝ፣ በጣም ጎበዝ። ይኸውልህ በዚሁ አባባል ከቀጠልክ እንሸልማለን።
ሽልማቱ እያየ ትጨምራል። ሽልማት ይቅርብኝ፣ ሽልማት ያሰንፋል። እያየ ትጨምርልኝ።
እሺ።
ችግር የለም፣ ግባ።
የኔ ማር፣ የኔ ፍቅር፣ የኔ ውድ፣ እንዴ ማን አንተ? አንተ ምን እያረክ ነው? ምን እያረክ ነው? የኔና የባለቤቴ መኝታ ክፍል ውስጥ ምን እያረክ ነው? የት አለች እሷስ?
እሷን አንድ አፍታ ጠብቂልኝ።
ጠብቂልኝ ብያት እኮ አንተ እዚህ ጋር ተኝተሃል እ?
ሌባ አልገባም።
ሌባ አልገባም።
በተጠንቀቅ ጠብቃ።
ና ና ና ና ና ና። ቆይ እንደሱ ቆይ ላጋጭ አንዴ።
ባለቤቶችን አስጠብቆ አስባል። መኝታ ቤታቸው ተኝቶ ስላለ አንደኛ በ24 ቀን አንዴ ነው የተኛው። እሱ 25ኛው ቀን ልክ ድንገት ሌላ ታሪክ። ናቲማን ዶክተር ቢቸግር ስማችን ይጠፋል።
ጤና ይስጥልኝ ዶክተር።
ታማሚ ሆነህ ጤና ይስጥልኝ ትላለህ? መጀመሪያ ለራስህ ጤና ቢኖር አይሻልም?
ምግብ አይበላኝም። እንደምንም ብዬ ደግሞ ለመብላት ስሞክር ወደ ላይ
እንዴ ምን ሆነህ ነው እንዴ? ምሳዬን ገና እኮ አልበላሁም። ምሳዬን ልዘጋጅ ነው እንዴ?
ኧረ ዶክተር።
እሺ እንዴት ነው የሚያደርግህ?
ይቆርጠኛል፣ ይፈልጠኛል።
ምን ይመስልሃል በሽታው?
ዶክተር እኔ በምን አውቃለሁ?
በሽታውን የደበቀ መድኃኒት አይገኝለትም ስለሚባል ብዬ እኮ ነው።
እሱም በቃ አንተ ጋር እኔ ምን አስመጣኝ?
የአንተ በሽታ ተንኮልና ምቀኝነት ነው። የሚያሳዝነው ነገር ደግሞ አተርፍ።
እና ዶክተር አልተርፍም።
በቃ መድኃኒት ልሰጥ የነበረው ቤት ድረስ እንዲያደርስ ነው። ምክንያቱም ያው እዚህ መሞት አትችልም፣ ስማችን ይጠፋል። ስለዚህ እሱን ከተስማማህ ግን ያው እኔ ቀብር አስፈጻሚ ድርጅት ስላለኝ እዛ ላይ book ላድርግህ። Book ተደርገሃል። RIP ብዬ ሌላ የምጽፍበት ነገር ካለ ንገረኝ።
ሁለቱንም ስራ ግን ከባድ ነው። ዶክተርም ሆነ የቀብር አስፈጻሚም ሆነ አይከብድም፣ አይጋጩም። ጀማሪ ሳይንቲስት be like።
ሰላም፣ ሳይንቲስት ቄኔኔው እባላለሁ። ዛሬ የሰው ልጅ አንድ ብርጭቆ የመስታወት ማጠቢያ ቢጠጣ ምን ምን የሰውነት ጥቅሞች ያገኛል ቢሎን አብረን እናያለን።
ኧረ ልጅየውን ከሰው ወደ ውሻ ቀይራለሁ ብሎ ገደለው።
እኔ የማውቀው ነገር እየጠራ ይገላል፣ እየጠራ ይገላል። እኔ የማውቀው ነገር የለም። ገብታችሁ አዋሩ።
ማንን ነው?
ገንዝ ብሎ ነው የጠራኝ ሬሳ።
ማን?
እግዚአብሔር የማውቀው ነገር የለም። አንተ ኧረ እኔ እንደ ሱፐርማን እንድትበር አደርግልሃለሁ ብሎ ይኸው አንድ እጄን ቆርጦ እስኪያበቅልልኝ እየጠበቅኩ ነው።
እሺ የኛውስ ነው?
እሱ ነው እንደዚያ ያደርገኝ።
ይኸው
እኔ የማውቀው ጸበል ተጠርቼ ነው።
ወይኔ እጄን ቆርጦ ይጥለኝ።
ላብ አረጋቸው እኮ እንዳይጥ ይሞክርባቸዋል። እያስገባ የሚሸጥ ቀበሌ።
ሰላም ነህ?
አለን አለን። እንዴት ነህ?
ይሄ ነው የአንተ ቤት? ይሄ ነው እየሰራ ያለው? አንተ ነህ ባለቤቱ የዚህ ቤት?
አዎ እኔ ነኝ ባለቤቱ።
ማን ስለሆንክ ነው አሸዋ ደፍተህ የምትሰራው መንገድ ላይ? ማን ነህ አንተ?
ፍቃድ አለን፣ ፍቃድ አለን።
ምን ስለሆንክ ነው አሸዋ መንገድ ላይ ደፍተህ የምትሰራው? ከቀበሌ ነው የመጣሁት። ትጠየቅበታለህ። እከስሃለሁ በአንድ ክስ። መንገድ ላይ አሸዋ ደፍቶ ቤት መስራት አይቻልም።
ምንድን ነው የምታካብደው? ፍቃድ አለን አልኩህ እኮ በቃ ተነስ።
አቁም፣ በቃ አይቻልም። መልስ ይመልሳል እንዴ? ማን ስለሆንክ ነው መልስ የምመልሰው አንተ? አቁሙ፣ ቤቱን አቁሙት። አይቻልም። በቃ አቁሙት።
እሺ ቺኑ 200 ብር ያዝ አድርጊያት። እሺ ለቁርስ ለቡና
ጭራሽ ጉቦ ጉቦ ነው የምታስጨብጠኝ ጭራሽ።
ቆይ ተረጋጋ ወንድሜ።
በዚህም ከሳው ትጠየቅበታለህ። የኢትዮጵያ ቀበሌ ጉቦ ይበላል ነው እያልክ ያለ?
ኧረ እኔ እንደዛ አስቤ አይደለም።
እና እንደዛ ነው።
ኧረ ቆይ ተረጋጋ ወንድሜ።
የኢትዮጵያ ቀበሌ ጉቦ የት ሀገር ነው የሚበላው?
ቆይ ተረጋጋ፣ ተረጋጋ።
ኢትዮጵያ ውስጥ ጉቦ ይበላል ነው የምትለው?
ቀበሌ።
እኔ እንደዛ አስቤ አይደለም። ተረጋጋ።
ይሄን ትበላዋለህ እዛው።
ዝም ስትባል ታበዛዋለህ እንዴ? በቃ መልስልኝ። እሺ 200 ብር አምጣ፣ የምታመጣውን አምጣ።
300 ጨምር። እሺ በቃ እሄዳለሁ።
እንደዛ አትልም እንዴ ከምትቀውጠው? እንካ ያዝ፣ በቃ ይመችህ፣ ሂድ።
ላግዛችሁ እንዴ አሸዋ?
ኧረ ተው ተው፣ ችግር የለውም ተው። በእውነት በእውነት ችግር የለውም ተው።
ችግር የለውም ብንተባበር ኢትዮጵያውያን አይደለንም?
አትቸገር ተው።
አስገባላችኋል። ቤት በዚህኛው።
ኧረ ተው ተው፣ በእውነት አትቸገር ተው።
ችግር የለውም።
ካገዛ አሪፍ ነው። በቃ 300 ጨምር፣ ሌላ ታሪክ።
ብቻ የሚመቸኝ ወንድ ረጋ ያለ፣ ቃላት አጠቃቀሙ ላይ፣ በተለይ ደግሞ የቃላት አጣጣሉ ላይ አይምሮ የሚጠይቅ።
ምህዳሩን አስፍተን የህልውናችንን ጥግ ከተቀዳጀን አይምሯችን በህልማችን ልክ ህልመ ሌሊትን ያቀዳጀናል።
ህልመ ሌሊት በጣም ይፈልጋትና ለምን እሺ አትዩ? ቃላት አጣጣል ትጠላለህ። ምህዳሩ አንደኛ። መቼም girlfriend አትይዝም ስትባል ከርመ ሲሳካልህ።
እሺ ደስ ይለኛል። እሺ ማኪያ እማማ ገላ ፍቅር ፍቅር ጥላይ እናት ደግመሽ በይ ድገሚ እባክሽ አንዴ። እኔ አንቺ ላይ አይደለም ማኪያ፣ አንቺ ላይ አይደለም የተፋሁት፣ የሆነ ቅጠል ነው አፌ ላይ ጣፈጠኝ፣ ግን እወድሃለሁ ስላልሽኝ እሺ። እኔ
አታ
ሰላም።
ሳር እየበላህ ጭራሽ ስልክ ማናገር ጀመርክ?
ቺኳ እኮ ደውላ።
ቺኳ ብትደውል ታዲያ ሳር እየበላህ ነው የምታወራ?
በእናትህ አንተ ሰፈር ሄደህ ታወራለህ?
ግጦሽ ኧረ በደንብ አድርጌ ነው የማወራው።
ኧረ እባክሽ አንቺ የሌለ ይተቹኛል፣ አንቺ ያበሽቁኛል። በእናትህ ኧረ እባክሽ።
ጀማው ይሰማዋል።
ፍቅር ፎንቃ ከባድ ነው አይደለም መንከባለል፣ አይደለም ቅጠል መብላት፣ ስንት ነገር ያስደርጋል። ቅጠሉን እየበላው ጣፈጠው ከእሷ ጋር ስለወራ።
ኧረ ተው።
ጥያቄ፣ ባለቤትህ ከቤት ውስጥ መገልገያ እቃዎች የቱን አብልጣ ትወዳለች? አልጋው። ለምንድን ነው አልጋው?
በጣም ነው የምወደው። በነገራችን ላይ አዎ፣ ከቤታችን እቃ የምወደው እሱ ነው።
አልጋው
ይመቻታል፣ መብቷ ነው። እንዲህ አልጋ መውደድ አትችልም፣ መብቷ ነው። እንዲህ ይመችሽ።
Bombastic side eye.
አገኘኋት እንደተመኘኋት።
ተጋደሙ፣ ፔንሲዮን ደርሰናል።
የምን ፔንሲዮን ነው? ልቀቂ በእናትህ።
ነይ ዘበኛው እያየን ነው። ነይ እንግባ።
ምን አገባኝ? ለምንድነው ፔንሲዮን ይዘኝ የመጣው? ምን አይነት ሴት አድርገህ አስበኝ።
ነሽ ምንም አናረግም።
ኧረ ልቀቂ በእናትህ። ምንም አናረግም። መቼም ምንም አናረግም።
እንዴ ምን ሆነሽ ነው?
እኔ እኮ የወንድሜ ጓደኛ ነህ ብዬ ነው አንዴ እዚህ ድረስ የመጣሁት። ምን አስበህ ነው?
የ room ከፍያለሁ እኮ።
እና ገብተህ ተኛ ታዲያ ምን አገባኝ እኔ።
ነይ ሰው እያየን ነው። ዘበኛው ያስወጣናል።
ተስሯል። በእናትህ ካሁን በኋላ እንዳትደውልሽ።
ነሽ ለባቢ እንዳትናገር እሺ።
ለባቢ ይናገራል፣ ለአባቴ ይናገራል። ውሻ
እንደ እህቴ ነው የማይሽ እኔ።
ይሻላል ሊበላ ብሎ አለ። ገብተህ ተኛበት።
Yo, that one there was a violation.
Honey የኔ ቆንጆ።
እጅ ከፉ ትላለህ። Wow መደበቂያ።
ወይኔ ውስጥ አያምንም። የኔ ውስጥ ተጠራጣሪ ነው፣ ተጠራጣሪ ነው፣ ተጠራጣሪ ነው፣ ተጠራጣሪ ነው።
Honey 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 ተገኝተናል፣ ተገኝተናል።
ከተበሉ በኋላ ቀለል አድርጎ ተገኝተናል። ሌላ ታሪክ።
አባት አባት ሊገሉኝ ነው። አስመልጠኝ በእናትህ፣ አስመልጠኝ በእናትህ።
እንዴ ማን ነው የሚገልሽ?
እናቴ የለም በእናትህ አስመልጠኝ፣ ሊገሉኝ ነው።
ነይ ግቢ፣ ከስር ተደበቂ። ነይ ቶሎ በይ፣ ተደበቂ፣ ተደበቂ።
ስማ የሆነ ሴት በዚህ ጋር ስታልፍ አይተሃል?
አላየውም። በዚህ ማንም አላለፈም።
ወይኔ በህይወቴ እንደዚህ ትቀልድ? እርግጠኛ ነህ?
አዎ አላየውም። ባይ አልነግርህም ነበር።
አምኛ አግብቻት በገዛ አልጋዬ ላይ ከሌላ ወንድ ጋር ስማግጥ አላገኘኋትም።
ማ
በእናትህ ካያት ንገረኝ።
ነይ አንቺ ውሸታም ሌባ፣ ነይ ውጪ፣ ውጪ ከሱቄ።
ምን እዚሁ ናት? ነይ አንቺ ውጪ፣ ነይ ወደዛ። ቆይ
በላት። ስንት አይነት ሰው አለ እባካችሁ። ወይኔ ብሬ!
ኧረ የሿሿ አይነት ሌላ ታሪክ ገብቷል። አጫወቱት። ይህ እኮ ነው ችግሩ። የዋ መስሎ የቀረቡና አንጫጭቶ ይላሉ። ማርያምን ሌላ ታሪክ። ያው ባለሱቆች እንደዚህም ነገር አለ፣ ተጠንቀቁ ነው። ጆ ይመቻችሁ። ለ father ልብስ የለኝም ግዛልኝ ስለው 500 ብር ይሰጥህና
አምረሽ ደምቀሽ ተውበሽ ሽክ ብለሽ ናይ፣ አምረሽ ደምቀሽ ተውበሽ ሽክ ብለሽ ናይ፣ ሽክ ብለሽ ናይ፣ ሽክ ብለሽ ናይ፣ ዘና ፈታ ብለሽ ሽክ ሽክ ብለሽ
አንደኛ ትችላለህ። በነፋዘር ጊዜ በጣም ትዘንጥበት ነበር። አሁን ወፍ። ሌላ ሰው ቤት እቃ ሲያልቅ እኛ ቤት ፌስታል ግድ ነው። Smart ቤት ነው ያላችሁ እንዲህ እና የሁሉ ነገር ሊጣል ነው። ስንት ጥቅም አለው። መጀመሪያ purpose የተዘጋጀበትን ጥቅም ይሰጣል። ከዛ ደግሞ another purpose ይሰራል። ከዛ በኋላ ዝም ብሎ እቃ መጣል አለ እንዴ? የዘመኑ ሿሿ።
አባቱ ፋርማሲ ቤት በኩል አገኛለሁ።
ውይ አለፍኩ እኮ፣ በዚህ በኩል ነበር።
እሺ ከዛስ?
ከዛን ወደ ላይ መውጣት ነው።
እሺ ከዛስ? ወደ ግራ ነው ወደ ቀኝ?
ከዛማ በቃ ወደ ግራ ስታጠፍ ታገኘዋለህ።
ወደ ግራ።
ምናልባት እዛ ደርሰህ ከጠፋብህ በስልክ ደውላቸው።
እሺ አመሰግናለሁ።
ኧረ ምንም አይደል።
ኧረ ሿሿ አብዝዝ አደንዝዝ በ pro ሲመጣ ማለት ነው። እየወለቀ እያወለቀ እያስረዳ ነው የሚሰጠው። ሌላ ታሪክ።
ይሄ TikToker አይደለም እንዴ? እንዴ TikToker ኣችን፣ ኧረ ሰላም ቤና።
አይ ማኔ እንዴት ነሽ?
እንዴት ነው የኔ አባት? በጣም ነው የማደንቅሽ በነገራችን ላይ።
Thank you እሺ ማኔ thank you።
ወዴት ነው ታዲያ እንዴ? ምሳ አልበላሁም እኮ በያ።
አይ ማኔ በቃ መልካም ምሳሽ።
የኔ አባት በወጣ ይተካ ይተካ።
አሜን።
እንዴ በያ
ዛሬም ሊያዘገኝ ነው እንዴ ሰውዬ?
በያ ይኸውልሽ፣ ትናንትና ቀልብ እንደሌለኝ ታውቂያለሽ አይደል? ውሃ ሳልጠይቅሽ እኮ የውሃ።
ኧረ ማንዬ ደሞዝ አደረግሽው እኮ ምን እሺ።
ኧረ follower ነን እኛስ ማን አለን?
ኧረ ምን ዕዳ ነው የገባሁት ዘንድሮ።
የጃር ነበር ያልኩሽ።
ዛሬ አንድ ነገር ጠይቀኝ ብቻ ማለት ነው። አልሰማም ባልሰማ ዝም ብለህ
በያ በያ ኧረ በያ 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 እናት ወር ብትገባ ተበልጠኝምሽ ጥናሽ
Unfollow አድርገው። እንደዚህማ ቅፈላ በአድናቂ ሰው ቅፈላ ከባድ ነው። ወይ በላቸው።
እንደው ፈልጌ እንኳን እኔ እንደው ቀሪ ዘመን እንኳን ከዚህ በኋላ ኖሬ እንኳን አያልፍልኝም።
ባለማስክ
ጠንቋይ ቤት ሂድ ብትለው ራሱ እኮ ጠንቋይ ቤት ቢሄድ ራሱ ጠንቋይ ፊቴን አይቶ ራሱ እኮ አንተ መቼም አያልፍልኝም ነው የሚለኝ። በእርግጥ እንዴ በ normal ፊት ገባው ግፍት የለንም ማክስ አድርጌ ገባው። ሰው አሸባሪ መስሎት ነቅሎ እየወጣ ነው። የምሬ ነው። ኢትዮጵያ ውስጥ የሚደረገው ነገር ትክክል አይደለም።
ማስክ የለበሰው Gift አልሰጥሎትም።
ገንዘብ ለማግኘት የምፈልገው ሰው ገንዘብ በዛው ልክ እያገኘኝ አይደለም። ሰርተን ገንዘብ እኮ በዛው ልክ እያገኘን አይደለም። እኔ በየቀኑ መቶ መቶ ብር ካርድ እየሞላው live የምገባው እኔ ለእናንተ National Geography ነኝ ወይ ተከታታይ ፊልም ነኝ ወይ ቃና ነኝ?
ሌላ ታሪክ።
እኔ ጋር የሚገባው እንደኔ መናጢ ደሃ ነው። እንደው እኔ ማወራው ነገር record ለማድረግ ብቻ ነው የሚመጡት።
ደርሶናል።
ከዛ ይሄ ልጅ ክፉ ይናገራል። ከዛ ይሄ ልጅ የሆነ ነገር ተደርጎ አያመሰግንም።
ኧረ gift እየሰጣችሁ ይደብራል።
ማን አመሰገነ? እስቲ ኢትዮጵያ ውስጥ ጠገብኩ በቃኝ ብሎ ያመሰገነ ሰው አለ?
በቃኝ፣ ኧረ በስመ አብ የልፋቴን ያክል አግኝቻለሁ ብሎ እንደው ተመስገን ብሎ የሚያመሰግን ሰው አለ?
እንዲህ ማታማሩት gifter ኦች እንዲህ skill ድረስ አትጠብቁ። ኧረ በደንብ gift ስጡት። አከሰራችሁት። የ100 ብር ካርድ በየቀኑ እየሞላ gift ካልሰጣችሁት ኪሳራ፣ ኢንቨስትመንቱ ምንም return የለውም ማለት ነው። አስቡበት። አይናውጣ ሌባ አቢ ወለለው።
ስፈልግሽ ነው ያገኘሁሽ።
ለምን ፈለገኝ?
እዛ ጋር የሚገርም ዕቃ ቆሟል። ሂደን ፍጥምጥም እናድርገው።
ኧረ አባት እንደዚህ ነገር ፈትቻለሁ። በእናትህ ፍታኝ፣ በእናትህ እኔንም አታነጋግረኝ።
አትፍራ፣ ሰፈራችን ላይ ነው ምንም የሚመጣብን ነገር።
ፈትቻለሁ፣ በቃ ፈትቻለሁ።
እሺ በቃ መሳሪያሽን አቀብኝ።
በቃ ልሰጥ እችላለሁ፣ ግን ፈትቻለሁ።
በቃ ሌባ ጎማውን ምናምን ፌሮን አምጪው።
ባጃጅን ደግሞ ማነው የሚነካካው ነው እንጂ ዜባ ነው ውረድ ውረድ ብላ አታ ደግሞ ዛሬ ስልጣን ከየት ነው የመጣብኝ? እናንተ ኧረ እባክህን ባጃጅ እንዳሰብረው አቢ። ኧረ ተው ኧረ ተው። ኧረ በስመ አብ ዛሬ ደግሞ ከየት መጣብኝ? እናንተ ምን አይነት ዕጣ ነው ደግሞ ዛሬ ያጋጠመኝ? ውረድ። እናቴ የት ናት?
እናቴ ትቆጣኛለች።
ውረድ።
ተጫወት ብለኛለች። እዚህ ተጫወት እንጂ
ና ውረድ። ና ማስካሽ ና ና ና ና ማስካ ግዛ ና ማስካ ግዛ በቃ ውረድ። ሲያዩት ደግሞ ህፃንም አይመስል ዱና
ሌላ ታሪክ ሲነቃብህ በቃ ጩጬ ጩጬ እቺ ጩጬ።
ኧረ ማዘራ ምን ሆነሽ ነው? ምን ሆነሽብኝ ነው?
አፉ።
ኧረ ተወኝ የኔ ልጅ፣ እንደ ጠዋት ጠዋት የተነሳው እንደሆነ በቃ ሰውነቴን አላዘውም እያመመኝ ኡፍ።
እና ማዘራ ከሰዓት ከሰዓት ተነሻ።
ታድላችሁ የሚገርም አፍ ያለው ልጅ አላችሁ። ማርያምን እንዴት እንደሚመቸኝ የሚሰራቸው ቪዲዮዎች ራሱ አንደኛ።
እሺ ወደፊት ምን መሆን ነበር የምትፈልገው አንተ?
ኢንጂነር።
እሺ አንተስ?
የዓለማችን ባለሀብት።
እሺ አንቺስ?
የሱ ሚስት።
አ?
የሱ ሚስት። ኢንጂነር እደውልልሻለሁ።
የተመቱ ተዋ የእሱ ሚስት። እሺ።
እሷ መኪና ግን wow! እስቲ።
ኧረ መኪና ደግሞ ዝም ብሎ መኪና የዋዛ እንዳይመስልሽ፣ የፖሊስ መኪና ነው። ይዛናይ የፖሊስ መኪና አይተህ ታውቃለህ? ቆይ በደንብ ላሳያ።
እንደባለፈዋ ልጅ ሊያወዳድሩበት ነው።
ያምራል። ቆይ ይቀመጥለትና እዛ ጋር አሁን ከዚህ መኪናና ይዛናይ ከዚህ መኪናና ከ4 ወር የትምህርት ቤት ክፍያ፣ 4 ወር የትምህርት ቤት ክፍያ ከሚከፈልልህና ይሄንን መኪና ከምትወስደው የትኛውን ትመርጣለህ?
መኪና ነው እንዴ? ምን ሆነ ነው?
መኪናውን።
መኪናውን መኪናውን።
ይኸው ፍቅሬ ጎበዝ። እስኪ በቃ ምንም ወደዚህ ወደዛ አላለ።
ይህም ባለፈውም ብዬዋለሁ። በቃ ልጅ ነው በትክክል ትክክለኛው ምርጫ ነው የመረጠውና እድግ በልኝ baby፣ በደንብ ተጫወት መቲ። ግፍሽ እፍ እያስባሽ ትበያለሽ። ኧረ ግፍ ነው።
Brother፣ አረ ወላጅ አምጣ ተብዬ ነው። አትሄድልኝ? ወላጅ አምጣ ተብዬ ነው።
የት ትምህርት ቤት?
እዚህ ሀብታም ፎሬቨር የሚባለው ትምህርት ቤት አታውቁም?
የግል ነው የምትማሪው?
የግል ነው የምማረው።
ግን የግል የምትማሪ አትመስይም። ይቅርታ አድርጊልኝ። ምን አድርገህ ነው?
በቃ ምን አስተማሪዋን እኮ ነው። እኔ ከጋብቻ በፊት ምንም ነገር አልፈጽምም አልኳት።
እሺ።
ልክ አይደለሁ እንዴ? አንተ እስቲ በእኔ ቦታ ሆነህ መስክር። እኔ ተማሪ አይደለሁ እንዴ?
እውነት ነው። ከጋብቻ በፊትማ
ከጋብቻ በፊት በቃ እኔ ምንም ነገር አላደርግም አልኳት። ከዛ ለዳይሬክተሩ ሄዳ ይሄ ልጅ በጣም አስቸግሯል ምናምን ብላ ልታስባርረኝ።
አንቺ አስተማሪ ምን ሆና ነው?
እንዴ ዳይሬክተሩም ደግሞ ይወዳታል እሷ። በቃ ብዙ ተጠቅማ እኮ ነው። እሷ ደግሞ እኔን ነው የምትወደው። እኔ ደግሞ
እዚች ነው ወላጅ አምጣ ያልኩህ።
እንደ ለዚህ ወላጅ አምጣን። እሺ እኔ ተማሪ ነኝ። ምን ከጋብቻ ፊት አናደርግም ስላልኳት ምን እሺ አሁን አትሄድልኝም አንተ? የፈለኩትን ብር እሰጥሃለሁ።
እኮ ብርማ ከሰጠሽኝ እንሄዳለን።
እ
እሄዳለሁ። ስንት
እኮ አለባበስን መቀየር አለብህ።
ያለኝ እሺ
ልብስም ልግዛልህ። እሺ። ግን ነገም ትመጣልኛለህ። እኛ ጋር በሳምንት 3 ቀን ነው ሁሌ ተከታታይ የሚሄደው።
ሁሌ ሳምንት ሙሉ እመጣለሁ።
እኮ የምታድርበት ቤት ምናምን አለ?
የለኝም። ኧረ እኔ ጎዳና ነው።
ቤት ልከራይልህ። ቤት ልከራይልህ።
አዎ ቤትም
እሺ እንትን አለ የቤት እቃዎች ምናምን ላሟላ።
ምንም የለኝም።
እኮ የት የምታውቀው ቦታ አለ?
ቤት መግዣ? አዎ
እኮ ተዛኔና ቤት እከራያለሁ። አለባበስን ትቀይራለህ፣ ፀጉርህን ምናምን ትቆርጣለህ። እሺ
ለእንደዚህ አይነቱ ነው ወላጅ መሆኑ። የቤት ዕቃ ምናምን አሟልቶልህ አግኝተህ ነው የቤት ተከራይቶልህ ደስ እያለን ነው ወላጅ የምንሆንልህ። ስልኬ እንደውም አስቀምጥልሃለሁ፣ ደውልልኝ፣ ሁሌ ወላጅ እሆንልሃለሁ። ዘመጦዝ።
Bomboclaat ምን አይነት አድካሚ ቀን ነው በእናታችሁ።
Bomboclaat።
እንዴ የማየን ዕጣን ነው ይዤ የመጣሁት። ያ ማለት እኮ የት አለ? ምን አይነት ዕጣን ነው የሰጠኝ አንተ? ምን አይነት ዕጣን ነው የሰጠኝ? ተናገር። ምን አይነት ዕጣን ነው የሰጠኸኝ? እኮ ምንድን ነው እንዴ? ዕጣኑን እሳቱ ላይ ካጨስኩት ጀምሮ አባትህ flat screen TV ላይ ካልተቀመጥኩ ብሎ እያስቸገረ ነው። በመከራ ነው ያወረድኩት። አሁን ረኮቦቱ ላይ ቁጭ ብሎልኛል። ምን አሰርተህበት ነው ዕጣኑን የሰጠኝ? እኔ ምንም አላውቅም። እኔ ዕጣን ገዝቼልሽ ነው የመጣሁት። አትናገርም አንተ እናትህ አፈር ትብላና እመታሃለሁ። እናቴ ማንም መስደብ አይችልም። እሺ እንዴ እኔ እናትህ ነኝ እኮ። እናት ላይ እጅህን ትሰነዝራለህ? እንደዛ እናቴን የነካት ሰው እቀጣዋለሁ እንዳላልከው ራስህ ሰነዘርክብኝ። እናቴ መቷት። ያ ማለት መቀጣት አለብኝ። እንዴ ምንድን ነው? ምንድን ነው? ከኔ ውጭ ልጅን ማንም ሰው ጫፉን መንካት አይችልም። እሺ ነግሬሃለሁ። ሰዎች እንኳን ደስ አላችሁ። እድሜ ልካችሁ ነው። ቁጭ ብላችሁ የምበሉበትን ውርስ ላወርሳችሁ ነው። ምን 100 ሚሊዮን ምን ማንኪያ። ወይኔ አባትህ ዛሬ ልክ አይደለም። ለምን ወጣ ብለህ ከጓደኞች ጋር ተዝናና? አየር ተቀበል በዛው። ማኔ አንቺን የመሰለች ሚስት እያለችኝ ጓደኛ ምን ያደርግልኛል? ሜካፕ ስትቀቢ ሚስቴ፣ ያለ ሜካፕ ደግሞ ጀለሴ አይደለሽ እንዴ? እኔ ጀለስ ነኝ? አዎ።
አባቴን ስትመቺ ምናምን አትልም። ዘመጦዝ ይላል። ይሄ ነው ኢቫን።
ብዙ on beat አይኮመና አሳምሮ ገዳይ ተገብቶ ተጨምሮ እዛ ላይ ባለባበሱ ማንደፍቶ በዘናጭ ውበት ሚዛንን ደፍቶታል በግላጭ ነገሩ በሌላ ምን ጽፋለት መላ የፍቅርን መስፈርት ያሟላ አሉና ለወቃ ያለመታደል ውሸከለማዎች ዘግቼ ዞር ስል ደግሞ ዝግጁ ልቤ ሲጠብቅ ከርሞ ሌላው ይለኛል በፍቅርሽ አልቆሽ እሺ እንዳሌለው ፈርቼ ግር መውደድ አቃተኝ ሆነብኝ ጅር ነገረኛውን ፈልጌ ጥል አልኩት አትሆንም የህይወት ያጋር አንተ አይደለህም የትዳር።
ለዚህ ልብስ ስም አውጡለት። እኔ knowledge ብዬዋለሁ፣ እውቀት። ይህ ሁሉ ጋዜጣ ብዙ ነገር ነው የምታገኘው ከዚህ ሁሉ ጋዜጣ። እናንተ ስሙን comment ላይ ጻፉልኝ። ጸዴ ስም የወጣ ሽልማት አለው። ሰሞኑን ቲክቶክ ላይ መነጋገሪያ የነበረው ጉዳይ የስመኝ ገብሩ ወይም ደግሞ የጃኒ ጉዳይ ነበረ።
ስመኝ ገብሩ።
ይሄው ይሄው መጣ መጣልኝ ይሄው እሱ ነው የዝምታ አባራሪ የመዝሙሮቼ ባለቤት እሱ ነው የህኩቶቼ እረኛ የሰላሞቼ እመቤት።
ግጥሙ ግን ተሰጥቷችሁ ነው ወይስ ከራስሽ ነው? ጃይ?
እሱ ነው የዝምታ አባራሪ የመዝሙሮቼ
ተሰጥቶን ነው። ዳኞቹ እኮ አስተማሪዎቻችን ናቸው። የኛ
እነሱ ናቸው አይን ውስጥ አለ ምናምን ብሎ የሚሰጧቸው።
I swear to God.
ራሳቸው ነው የሰጧት። ምንድን ነው እሷ ላይ እንትን የምትሉት? ምንም ጥፋት አለ እንትኑ?
ግጥም ለማለት ወይም መነባነብ።
እንኳን ተቀረጸ። ይሄ የምር በጣም ደስ ያለኝ by the way ይሄ እንኳን ወጣ።
አዎ እንዴ ራሱ
አይደለ?
አይ እንዴ ኖርምዬ ነው እንዴ አንቺ ኖርምዬ ነው።
ለካ ዳኞቹ ናቸው የኛውን ግጥም የሰጧት። ብቻ የሆነ life journey እንዳላት በቃ acting ምናምን ትፈልግ እንደነበረ አይተናል። የእሷንም ቪዲዮ በማስታከክ በጣም ብዙ meme ኦች ተሰርተዋል። እስቲ እንያቸው።
ይሄው ይሄው መጣ መጣልኝ ይሄው እሱ ነው የዝምታ አባራሪ የመዝሙሮቼ ባለቤት እሱ ነው የህኩቶቼ እረኛ የሰላሞቼ እመቤት።
የሰፈርህ ልጅ ከሰልፍ መሃል ጠርቶ ride ሲሰጥህ ጫማው ልከ ምናምን።
ይሄው ይሄው መጣ መጣልኝ ይሄው እሱ ነው የዝምታ አባራሪ የመዝሙሮቼ ባለቤት እሱ ነው የህኩቶቼ እረኛ የሰላሞቼ እመቤት።
ሌላ ታሪክ።
የኔ ውድ መጥቻለሁ።
ይሄው ይሄው መጣ መጣልኝ ይሄው እሱ ነው የዝምታ አባራሪ የመዝሙሮቼ ባለቤት እሱ ነው። የህኮቶቼ እረኛ፣ የሰላሞቼ እመቤት እሱ ነው።
አንደኛ ነው። ማርያምን ነባ አንደኛ። በጣም በቃ በትክክል የሚሄድ። የጃኒን ግጥም እየሰማው ትራፊክ መጣብኝ።
ይኸው ይኸው መጣ፣ ይኸው መጣልኝ። እሱ ነው የጭንቄ ምክንያት፣ የሚያባርረው ደስታዬን ደርሶ በትንሽ ትልቅ ዝም ብሎ ከሶ። እሱ ነው ፊሽካ ላፉ ላይ ይነፋብኛል፣ ብለምነውስ መች ይሰማኛል። የመጣ እንደሆን ድንገት ከፊቴ ዳተኛ አይሆንም፣ ወዲያው ይቆጣል መላ አካላቴ።
አንደኛ ግጥም ተመችቶኛል። ይድረስ ለትራፊኮች ይሄ ግጥም።
ይኸው ይኸው መጣች መጣችልኝ። ይኸው እሷ ናት የዝምታ አባራሪ፣ የመዝሙሮቼ ባለቤት።
ይችላል።
እሷ ናት የእውቀቶቼ እረኛ፣ የሰላምታዎቼ እመቤት እሷ ናት። አይኗ ውስጥ ጣት አለ ያጫውተኛል። ጣቷ ውስጥ አይን አለ ያባብለኛል።
Wow!
የኔ ልብ ፒያኖ የእሷ ሙዚቀኛ፣ ስትጫወትብኝ እንቅልፌም አልተኛ።
ብቻ በጣም ብዙ ብዙ ቪዲዮ ተሰርተዋል። እናንተም እንዳያችሁ ተስፋ አደርጋለሁ። ነፍ ቪዲዮ ነው በቃ ሁሉ memer ምናምን ሰርቷል በዚህ ቪዲዮ። ብቻ ይመች ጃኒ።
ዳናይት መክብብ ድንግል ነሽ ወይ ተብላ ለተጠየቀችው ጥያቄ ምን ብላ የምትመልስ ይመስላችኋል?
አላገባሁም፣ አላገባሁም፣ ገና አላገባሁም።
Fuune ያገማ እስካሁን ልጃገረሽ ነሽ፣ ልጃገረሽ ነሽ ወይ?
በጣም አደከማት። ከባድ ጥያቄ የማትጠብቁት።
አላገባሁኝም። እዚህ ትድሩኛላችሁ ወይ?
እንደዚህ ይሻላል።
ናፉና ሲናም ናፉና በርባዳ።
ምን ነው አልሆንም። ለትዳር እንዴት ነው ሙያዬ?
ሲ እፈልግሻለሁ፣ ትገባለሽ እዚህ።
ስንት ከብት ይሰጠኛል የሚያገባኝ?
ወደ ገደለው።
Namni na fuudhe horii hagam naa kenna?
Horii hagam naa kennaa? Horii orominni qabu si fuudhanii jedhii.
እሱ ያለ ሁሉ ያንቺ ነው።
ትደራደራለች ሁላ። ግን ከባድ ጥያቄ፣ ከባድ ጥያቄ ያልጠበቀ። ሰሞኑን ያው ዳናይት አዲስ የዩቲዩብ ቻናል ዳናይት ሚዲያ የሚል ከፍታለች። እስካሁን የሆነ ሁለት ቪዲዮ post አድርጋለች። ብቻ ቦረና ሂዳ ነው የማትጠብቁት ጥያቄ የተጠየቀችው። መልሷም ይሄን ይመስል ነበረ። በፈገግታ አልፈናል።
ምሬት አስተከዘኝ አስከፋኝ ሳስበው፣ አዲስ ቤት አደራች አለችኝ ያልኳት ሰው፣ ስግብ ሳሞካሻት ስሟን ሳወድሰው እጥፍ አለች ድንገት። አቤት ሰው አወይ ሰው፣ አቤት ሰው አወይ ሰው። ቤቴ ብዬ እንዳላጎረስኳት።
ጥቅስ አረጋችሁበት። ጌታ ሆይ ፍቃድ ይሁን ብለን ዝም አለን። የዚህ ልጅ ቪዲዮ comment ላይ ምን እንዳየሁ ታውቃላችሁ? ካሜራ ኖሮ content ስታጣ፣ በቃ ጽድት ያለ ቀረጻ ምናምን፣ ግን በ content። በርታለን ብቻ።
ምን ያስታውቃል ሰው የዋለበትን ሄደው ሲያጡት እንጂ አለው ካለበትም። የለሽም ከቦታው ካየውሽ ከፍታ ሆነሻል የጤዛው የውሃው ጠብታ። የለሽም ከቦታው ካየውሽ ከፍታ ሆነሻል የጤዛው የውሃ ጠብታ።
ትችላላችሁ። ሲገርም በስማ የሚገርም ድምፅ ነው ያላቸው። አሪፍ ቦታ እንደሚደርሱ ምንም ጥርጥር የለኝም። በርቱልን። Final Destination።
ወይኔ ውስጥ አያምንም። የኔ ውስጥ ተጠራጣሪ ነው።
ይህን የሚያምን ካለ እንዲያርገ አልፈ መሄድ ነው እንጂ።
Final Destination ን ያየ ሰው በቃ እንደዚህ የዛፍ ግንድ ይዞ የሚዞር መኪናን ከኋላ ሆኖ መከተል እንዴት እንደሚያስቦካ የሁሉም ሰው phobia ነው። በቃ በጣም ያ ነው የሚመጣብን። እኔ እንጃ፣ Final Destination ን ያያችሁ ታውቁታላችሁ። የእኔ ልብ ተጠራጣሪ ነው፣ በጣም ነው የሚጠራጠረው። ላጥ ብለህ ነው የምታልፈው እንደዚህ አይነቱን። ውድ አብሬ HD ቤተሰቦች፣ የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታዩቸውን ሁለት ቪዲዮዎች ካላያችኋቸው እያቸው፣ ጋብዣቸዋለሁ። ዘና ፈታ ትሉባቸዋላችሁ። እንዲሁም አስተያየት፣ ጥያቄ ምናምን ካላችሁ comment ላይ ጻፉልኝ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።